ክፍል 26። አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኺራ ውድመት። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ቆያችሁ? በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦቻችን፣ ኢንሻአላህ እንግዲህ ከዝሙት መዳረሻዎች፣ ዝሙትን ከሚያፋፍሙ፣ ወደ ዝሙት ከሚገፉ ነገሮች ውስጥ እንግዲህ በሶስተኛነት የተቀመጠውን ተበሩጅን እያየን ነው። ተበሩጅ ምንድነው ብለናል? ተበሩጅ ሴት ልጅ አጠቃላይ ውበቷን ጌጣጌጧን ለማይመለከተው ለአጅነብይ ሰው ይፋ ማድረጓ ነው። አጠቃላይ ገላዋን ሊሆን ይችላል፣ ዳሌዋን ሊሆን ይችላል፣ ጥብቅብቅ ያለ ልብስ በመልበስ ሊሆን ይችላል። ተበሩጅ ነው፣ ወደድንም ጠላንም ማለት ነው። በጣም የሚገርም ነው። እስኪ አስቡት፣ እህቶቻችን በጠባብ ጉርድ እየሄዱ፣ ይሄ እኮ ተበሩጅ ነው። ለምን ውበቷ ወጣ? ጥብቅብቅ ብሎ ጡቶቿ፣ ዳሌዋ፣ የተለያየ የሰውነት ክፍሏ፣ አይኗን ተኩላ፣ ፀጉሯ፣ ይሄ ሁሉ ወደ ምን ወጣ? ወደ አደባባይ ወጣ ማለት ነው። ተበሩጅ ማለት ይሄ ነው። ሌላ ምንም አይነት ቋንቋ የለውም። ተበሩጅን በዚህ ደረጃ ነው መረዳት ያለብን። ይሄ ማለት በቃ ያንቺው እህት ያንቺው እናት እዚህ አደጋ ላይ ያለች፣ አላህን መፍራት አለብን። በዛሬው ትምህርታችን ኢንሻአላህ የምንማረው አሁንም ወዒዱን ሸዲድ ሊልሙተበሪጃት፣ ወዒዱን ሸዲድ ትልቅ ዛቻ፣ ትልቅ ማስጠንቀቂያ ለነማን? ሊልሙተበሪጃት፣ እነዚያ ውበታቸውን ወደ ውጭ ለሚያወጡ፣ ያው ዞሮ ዞሮ ለሚገላለጡ እንበለው፣ ለሚረክሱት እንበለው። በተለይ በተለይ አንቺ በየሚዲያው ላይ እየተኳኳልሽ ሰይጣናዊ ፊትሽን ምስል እምንታመጪ እህት፣ ይሄ ምክር ላንቺ ነው። አላህን ፍሪ። ነቢዩ ዓለይሂ ሰላቱ ወሰላም ከማ ጃአ ፊ ሰሒህ ሙስሊም ረሂመሁላህ፣ ሰሒህ ሙስሊም ላይ እንደመጣው ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? حدثني زهير بن حرب حدثنا جرير عن سهل بن أبيه عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم صنفان من أهل النار لم أرهن አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለት አይነት ሰዎች የእሳት ናቸው አሉ። አሁን ግን አላያቸውም አሉ። አሁን ላይ በዚህ ዘመን የሉም አሉ፣ በሳቸው ዘመን። ወደፊት ግን ይመጣሉ ብለዋል። ይሄው ዛሬ እያየን ነው ማለት ነው። እያየነው ነው፣ ተከስቷል፣ መጥቷል በትክክል። ቀውሙም መዐሁም ሲያጡን ከአዝናቢል በቀር የድሪቡነ ቢሃ ናስ። ይሄ አንዱ ነው። ልክ እንደ ዘመኑ አጋሽ ማለት ነው። ሰውን እየሰበሰበ የሚበድል፣ የሚደበድብ፣ የሚያግት፣ የሚያሰቃይ፣ እኔ ጉልበተኛ ነኝ ከኔ በላይ ሰው የለም ብሎ ሰውን የሚበድል ሰው ነው አሉ። ይሄ አንዱ ነው። ቀውሙን ማዐሁም ከሰዎች ጋር አለ፣ ሲያጡን ከአዝናቢል በቀር ልክ እንደ ከብት ጅራት ማለት ነው። ይዞ አለንጋ ይዞ የሚደበድብ ማለት ነው። የድሪቡነ ቢሃ ናስ በዛች በአለንጋ ሰዎችን ይገርፋል ማለት ነው። ይደበድባል፣ ያሰቃያል። በዘመናችን የምናየው ነው። ጉልበተኛው በዝቷል፣ ግፈኛው በዝቷል። አላህ ይጠብቀን። ሐቂቃ ይሄ አንዱ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ሁለተኛው ونساء كاسيات عاريات مميلات مائلات رؤوسهن كأسنمة البخت المائلات لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا። ሁለተኛው ሴት ምንድነው አሉ? ሁለተኛው አይነት ሴት صنفان من أهل النار፣ ሁለት አይነት ሰዎች የእሳት ናቸው ካሏቸው ውስጥ ምንድናት ይችኛው? نساء كاسيات ራቁት የሆኑ ሴቶች። نساء كاسيات ማለት የለበሱ ናቸው። عاريات ለብሰው ግን ራቁት ናቸው። ብጣሽ ነገር ነው ጣል የሚያደርጉት። ይሄ ዘመኑ የለም አለ፣ የዘመናችን ነው። በቃ ጣል ነው የሚደረገው። ሂጃብና ኒቃብ እኮ ጣል የሚደረጉ አሉ እኮ፣ አይነት አላቸው እኮ ጥብቅብቅ ያለ ራስም ላይ የሚደረገው ጥብቅብቅ ያለች የራስ ቅርጽን ፀጉርን የምታሳይ አይንን በትክክል በቃ ሱብሃንአላህ ብጣሽ ነገር አረቦች ስላደረጉት አይደለም እኮ ያንቺ ሚዛን ሊሆን የሚገባው። ያንቺ ሚዛንሽ ሸሪዓ ነው፣ ለኒቃብም ለጅልባብም ለሂጃብም እህቴ። አይ አረቦቹ ብጣሽ ጣል ያደርጋሉ፣ እነሱ ጃሂል ስለሆኑ አንቺ ጃሂል ትሆኛለሽ እንዴ? እነሱ ይሄን ልበሽ ብለው አይሆንም። እንደው ልብስ ሲባል እንደው ትልቁ መስፈርቱ በተለይ ለሴት ልጅ ዋሲዕ መሆን አለበት፣ ሰፊ መሆን አለበት። እንደ ይሄንን መስፈርት መያዝ አለባችሁ። ጅልባብ ሂጃብ አለው እኮ ስፋት አለው እኮ 8 መስፈርት አካባቢ። ከነዛ ውስጥ አንዱ ሰፊ መሆን አለበት። በቃ ይቅርብሽ፣ ባልቴት ምሰይ፣ ችግር የለውም። አንቺ ለባልሽ ቆንጆ ነሽ። ባልሽ ከረካብሽ፣ ባልሽ ከወደደሽ፣ ለባልሽ ፍቅር ሰጥተሽ ፍቅር መቀበል ከቻልሽ ይበቃሻል። አለቀ። በጣም በሚገርም ሁኔታ እኮ ሂጃቡ ስነ ስርዓት የለው፣ ጅልባቡ ስነ ስርዓት የለው። በቃ ቱርክ ወይም ቻይና ይሄ ሂጃብ ይሄ ጅልባብ ነው ብላ ትልካለች፣ ትቀበያለሽ፣ ትለብሻለሽ። ሸሪዓው ነው ሚዛንሽ። ጅልባብሽ ምን አይነት መምሰል አለበት፣ ሸሪዓው ምንድነው የሚለው አስተምረናል ከዚህ በፊት እየተማራችሁም ነው፣ ማወቅ ተገቢ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኒሳኡን ካሲያቱን ዓሪያት፣ ለብሰው እንዳለበሱ የሆኑ ሴቶች ናቸው አሉ። ሙሚላቱን ማኢላት፣ የሚወዛወዙ ሲሄዱ በቃ የሚውረገረጉ በጣም በቃ የሚፈትኑ ማለት ነው። ዳሌያቸውን እየመቱ رؤوسهن كأسنمة البخت المائلات፣ ልክ እንደ ግመል ሻኛ ፀጉራቸው ወደ ላይ የቆመ ነው አሉ። ይሄ ዘመናችን ላይ ያለ የእህቶቻችን ተጨባጭ ነው ሐቂቃ። እንደዚህ ከሆነ ምን አሉ ነብዩ ዓለይሂ ሰላቱ ወሰላም? ላ ዩድኺልነ አልጀነተ ወላ የጅድነ ሪሐሃ፣ ጀነት አይገቡም። መግባት አይደለም የጀነትን ሽታ ከዚህ ያህል ከ70 ዓመት ያህል ርቀት ከ40 ዓመት ያህል ርቀት ላይ ገና ሽታው የሚሸተውን ያንን ሽታ እንኳን አያገኙም እንኳን መግባት ቀርቶ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ወልዒያዙ ቢላህ። እህቶቼ ይሄ ትልቅ ዛቻ አይደለም? ይሄ ዛቻ ላንቺ ነው። ለብሰሽ እንዳለበሽ ራቁትሽን እየሄድሽ በየሚዲያው ራቁትሽን ለቆምሽ እህት ነው። ራቁት ነው እኮ كاسيات عاريات። ፊትሽ መልበስ ነበረበት፣ አልለበሰም። ፀጉርሽ መሸፈን ነበረበት፣ ትንሽ ክሪም ጣል አድርገሽበታል። ያ ነው እኮ كاسيات፣ ለብሷል ግን አልለበሰም ሸሪዓው የሚፈልገው። አላህን ፍሩ፣ አላህን ፍሩ። ዞሮ ዞሮ ሁሉም ነገር ይጠናቀቃል፣ ይቋጫል። ወደድሽም ጠላሽም ተቋጭቶ ዛሬ ልብሽ ደንድኖ ከኔ በላይ ማንም የለም ብለሽ የፈነጨሽበት ጥጋብሽ ይስተካከላል። አላህ ጋር ነገ ትተሳሰቢያለሽ። የሆነ ሰዓት ላይ ያንቺ ዓለም ያበቃል፣ ትጨልማለች ቀንሽ። እንደዛ የጨፈርሽበት እንደዛ ከኔ በላይ የለም ብለሽ አላህን ያመጽሽበት ቀን አንድ ቀን ፋይሉ ይዘጋል። ታሪክ ትሆኛለሽ፣ ትረሻለሽ ማለት ነው። ወዲያው በሞትሽ ቅጽበት ነው በስምሽ አትጠሪም። ሬሳዋ ተቀበረ እንዴ ነው የምትባየው። ሬሳዋ ወደ ሀገር ተላከ ነው የምትባየው። ፋጡማ ሆኖ ከሆነ ስምሽ የፋጡማ ሬሳ ወደ ሀገር ተላከ እንዴ አይባልም። ሬሳዋ ሄደ ነው የሚባለው። ሬሳው ተቀበረ፣ አለቀ፣ ትረሻለሽ። እንዳትረሽ ግን ዛሬ አላህን መታዘዝ አለብሽ። ዛሬ አላህን ከታዘሽ፣ ከከለከለሽ፣ ከተከለከልሽ ነገ ማንም ማስታወሽ በሌለበት አላህ ያስታውስሻል። ስለዚህ ባካችሁ አላህን እንፍራ። ኢማሙ ዘሐቢ አንድ ትልቅ ምክር ይመክሩናል። በጣም ትልቅ ምክር ማለት ነው። ከባኢር በተባለው ኪታባቸው ላይ ማለት ነው። ይሄ ምክራቸው የሚገኘው ተጨባጩን ነው ሐቂቃ የሚነግሩን። ምን ይላሉ? ومن الأفعال التي تلعن عليها المرأة፣ ሴት ልጅ ከምትረገምባቸው ተግባራቶቿ መካከል አሉ إظهار الزينة والذهب واللؤلؤ من تحت النقاب አሉ። ምን አሉ? إظهار الزينة ውበትን ይፋ ማድረግ ነው አሉ። ወርቅን፣ ذهب፣ ሉዕሉዕን፣ ይሄንን ሉል የአልማዙን من تحت النقاب ከኒቃብ ውስጥ አሉ። الله أكبر። ስንትና ስንትቶች ናችሁ ወርቆቻችሁን የተለያየ ውበት ለማሳየት በቃ በኒቃቡ ላይ ለማሳየት የማትጥሩት ጥረት የሌለ የለም እኮ፣ የማትጥሩት ጥረት የለም። በቃ ለማሳየት ውበታችሁን ሐታ ሂጃብ ኒቃብ ለብሰው ሚዲያ ላይ የሚወጡ እህቶችም አሉ። አይኖቻቸውን በጣም በልዩ ሁኔታ ተኩለው ሳቢና ማራኪ አድርገው ሂጃቧን ኒቃቧን በጣም በፊታቸው ልክ በቃ ቅርጽ አድርገው ይሄ ተበሩጅ ነው ነው የሚሉሽ። ተበሩጅ ነው። ለምን እንዴ? መደበቅ ያለበትን ውበት እኮ እየዋጣሽው ነው። እና የ fake ይሄ forged ኒቃብና ሂጃብ እንለብስ እህቶች አላህን ፍሩ፣ አላህን ፍሩ። ፊቶቻችሁን ሸፍኑ። ፊት ሸፍኝ ስትባይ አውላው በላጩ ምንድን ነው? አይን ነው። አይን ነው በላጩ። እንግዲህ መቼም ውበቱ ፊታችን ላይ ካሉ ውብ ነገሮች ውስጥ ትልቁ የውበቱ ማዕከል አይናችን ነው። አይን ካልተሸፈነ ታዲያ ምንድን ነው የሚሰራው? አይን ሀያ ከሌለው ከዚህ በላይ ተበሩጅ የለምና አላህን እንፍራ።
وتطيبها بالمسك والعنبر والطيب إذا خرجت ولبسها الصياغات።
الله أكبر፣ الله أكبر። እንግዲህ ኢማሙ ዘሀቢ በጣም በዘመናቸው እንግዲህ የነበረውን ተጨባጭ ሁኔታ ነው ዛሬ ላይ ፍንትው አድርገው እያሳዩን ያለው። ልብሷን በሽቶ አርከፍክፋ ነው የምትወጣው አሉ። ሐራም ዓለይኪ፣ አላህን ፍሪ፣ ሽቶ አትቀቡ ስትወጡ ከቤታችሁ። አላህን ፍሩ እህቶቼ፣ አላህን ፍሩ። በጣም ትልቅ አደጋ ስላለው ማለት ነው። በሸሪዓችን በጣም ክልክል ነው። ይህም ብቻ አይደለም።
ولبسها الصياغات والأزر والحرير والأقبية القصار مع تطويل الثوب።
ጥብቅብቅ ያሉ ልብሶችን የሚለብሱበት ተጨባጭ ሁኔታ እንዳለም ይሄው ይገልጻሉ። አጫጭር ልብሶችን፣ ብጣቂ ልብሶችን مع تطويل الثوب
وتوسعة الأكمام وتطويلها إلى غير ذلك إذا خرجت، وكل ذلك من التبرج الذي يمقت الله عليه ويمقت فاعله في الدنيا والآخرة.
ኒቃቦቻችን ሂጃቦቻችን ላይ ራሱ የተለየ ለማድረግ የተለየ ፋሽን ለማውጣት ጥረት የምናደርግ ሰዎች አለን። የሐያ ልብስ ነው ሂጃብ፣ የክብር ልብስ ነው፣ የዒፋ ልብስ ነው። የፋሽን መወዳደሪያ አይደለም እህቶቼ። በተለያየ ጎኑ ከቁመቱ ከኋላው ከዳሌ በኩል ቅርጽ በማውጣት በቃ የማይጣረው ጥረት የለም ቅርጽን ለማሳየት። ጡት አካባቢ ላይ እንዲወጠር የሚደረገው ነገር፣ የጡት መያዣ አይነት መልክ እንዲኖረው የሚደረገው ነገር፣ እዛ አካባቢ ቁልፎችን እንደው የማይጣረው ጥረት የለም ፈታኝ ለማድረግ። ይሄ ሁሉ ተበሩጅ ነው እህቴ። ይሄ ሁሉ ተበሩጅ ላንቺ አይጠቅምሽም።
ሸይጣን እንደ ኳስ ተጫውቶብሽ መጨረሻ ላይ ከጥቅም ውጭ ነው የሚያደርግሽና አላህን መፍራት ተገቢ ነው። እኛ እስልምናችን በቂያችን ነው። ስለ አለባበስ፣ ስለ አመጋገብ፣ ስለ ሐያ፣ ስለ ሁሉ ነገር በቂ የሆነ ማብራሪያ ያለው ዲን ነውና ሌላ ተጨማሪ ማብራሪያ፣ ሌላ ተጨማሪ ኮስሞቲክስ፣ ሌላ ተጨማሪ ውበት ለማምጣት ውጤቱ ተበሩጅ ነው የሚሆነውና አላህን መፍራት ተገቢ ነው። እና ይሄ ተበሩጅ ጉዳይ እንደ ቀላል የሚተው አይደለም። የፊትና ባለቤቶች፣ የእርኩስ ሸህዋ አቀንቃኞች በቀላሉ ነው የሚቦጭቁሽ፣ በቀላሉ ነው ሰለባቸው የሚያደርጉሽ ማለት ነው። አንቺ ተገላለጥሽላቸው ማለት ወጥመዳቸው እጅግ በጣም ውጤታማ ይሆናል ማለት ነው። ቀስ ብሎ ይጠጋሻል፣ አቅልጦ ከጥቅም ውጭ ያደርግሻል ማለት ነው። ስለዚህ አላህን መፍራት ተገቢ ነው። የሰሓቦች ባለቤቶች እነዚያ ጽዱ ንጹህ የሆኑ ሴት ሰሐቢያቶች ናቸው የአንቺ ምሳሌ ሊሆኑ የሚገባው ማለት ነው። አላህ ሱብሓነሁ ወተዓላ ውበቶቻቸውን እንዲጠብቁ ሲያዛቸው አላንገራገሩም። ቆይ ልቅራ፣ ቆይ ልማረው፣ ቆይ ቁርአን ላኽትም፣ ባላግባ፣ ነገ ቀስ ብዬ እሸፈናለሁ፣ ገና ወጣት አደለው፣ ምን ደረድራቸውን ምክንያቶች ሁሉ አላቀረቡም። እነሱ ቆይ ቆይ አላሉም። ወዲያው አያተል ሂጃብ እንደወረደ ባለው ሁሉም ባለው ልብስ ሽፍን ነው ያለው። አላሁ አክበር። ከአንቺም የሚጠበቀው ይሄ ነው። ሰሚዕና ወአጧዕና አለቀ። ተይ መርሐባ፣ ውበትሽን ወደ ውጭ አታውጪ መርሐባ፣ አላህን ፍሪ መርሐባ፣ ሰሚዕና ወአጧዕና። ይሄ ነው ከኛ ከሙስሊሞች የሚፈለገው ማለት ነው። ኢማሙ አልቡኻሪ ረሂመሁላህ ምን ይላሉ? እናቶቻችንን ማለት ነው፣ እናታችን አይሻ በዘገቡት ማለት ነው የነበረውን የሂጃብ እንትናቸውን ማለት ነው አፈጻጸማቸውን ሲገልጹ حدثنا أبو نعيم حدثنا إبراهيم بن نافع عن الحسن بن مسلم عن صفية بنت شيبة أن عائشة رضي الله عنها كانت تقول እናታችን አይሻ ምን ይሉ ነበረ? لما نزلت هذه الآية وليضربن بخمرهن على جيوبهن የሚለው ፊቶቻቸውን እንዲሸፈኑ የሚያዘው ሱረቱ ኑር አንቀጽ 31 በወረደ ጊዜ አሉ أخذن أزورهن فشققتها من قبل الحواشي فاختمرن بها ይላሉ። አላሁ አክበር። ምን አረጉ? ሽርጦቻቸውን ከታች ያለውን ቆረጥን ቀደድንና በሱ ተሸፈን ይላሉ። አስቡ፣ ልብስ ችግር አለ፣ ብዙ ልብስ አማራጭ የለም። ግን ባለው አስቡ እንግዲህ ከታች ከግርጌ አካባቢ ሐዋሹን ዳርዳሩን ቁርጥ አድርገን ኺማር አደረግነው አሉ።
አላሁ አክበር፣ አላሁ አክበር።
አቡ ዳውድም ላይ እንደዚሁ ነው ተዘገበው። እናታችን አይሻ ባስቀመጡት ዘገባ ማለት ነው።
يرحم الله نساء المهاجرات الأول لما أنزل الله وليضربن بخمورهن على جيوبهن የሚለው የቁርአን አንቀጽ በወረደ ጊዜ شققن أكثف قال ابن صالح أي أكثف مروطهن فاختمرن بها ወፈር ያለውን ልብስ ቆረጥንና ከጉፍታዎቻቸው ማለት ነው በዚያ ተሸፈን ይላሉ። አላሁ አክበር። ይሄ ነው ያንቺ ሞዴል፣ እነዚህ ናቸው ያንቺ አርአያዎች እህቶቼ። ዛሬ ላይ አልሐምዱሊላህ ብዙ የልብስ አማራጮች አለን። ስለዚህ ራሳችንን ከተበሩጅ መከላከል አለብን። እንደፈለግን እየተጃጃልን እንደፈለግን በቃ እርቃናችንን እጅግ በቃ ፈታኝ አድርገን እየወጣን
ለወንድሞቼም ፈተና ባንሆን ጥሩ ነው። አላህን መፍራትም ግድ ነው ማለት ነው።
والتبرج سبب
من أسباب انتهاك عرض المرأة وكم من مرأة انتهك عرضها። الله أكبر።
والتبرج ተበሩጅ
سبب ምክንያት ነው። من أسباب انتهاك عرض المرأة የሴት ልጅ መብት የመደፈር ዋና ምክንያት ነው ማለት ነው። وكم من امرأة ስንትና ስንት ሴት انتهك عرضها بسبب التبرج በተበሩጅ ምክንያት ስንትና ስንት ሴት አለ በተበሩጅ ምክንያት የተደፈረች።
ዛሬ ላይ የሴት ልጅ ከጾታ መደፈር ጋር ተያይዞ ዋናው ምክንያት ብናየው ተበሩጅ ነው። ተበሩጅ ነው። ይሄ ልቅ የሆነ ቅልቅል ወይ ወንድና የሴት በቃ ለቅጥ መጀናጀን መገናኘት ያ ነው ይላሉ። እንዲያውም አንድ ታሪክ ተቀምጧል። አንድ የሚታወቅ ታሪክ አለ ቱሕፈቱል ዐሩስ የሚባል ኪታብ ላይ ይሄንን የሚያሳይ ማለት ነው። እና ያ ታሪክ በተጨባጭ በብዙ ሰዎችም ታሪክ ውስጥ ሊያጋጥም የሚችል ታሪክ ነው ብዬ ነው የምወስደው። እሱም ምንድን ነው? أن شابا قرويا خرج ليلا من السينما صحبته زوجته المتبرجة። አንድ ወጣት ከሚስቱ ጋር ሲኒማ አይቶ፣ ሌሊት ማለት ነው፣ ሲኒማ አይቶ በጣም የተገላለጠች ነች ሚስቱ፣ ከሚስቱ ጋር ነውና ከሲኒማ ቤት ይወጣል ማለት ነው። وهو مفتخر بها أمام الناس። ሰውየው ደግሞ ያው ከጅህልናው የተነሳ፣ ካለማወቁ የተነሳ፣ ከመሀይምነቱ የተነሳ በሚስቱ ለዚያ መገላለጥ መጃጃል በጣም ይጎራል ማለት ነው። ሙፍተኺር ነው በጣም በቃ እንትን ይላል፣ ኩራት ላይ ነው ማለት ነው። እና አማመ ናስ ሰዎች ፊት ማለት ነው። ከዚያ ሲኒማውን አይቶ ሚስቱም በጣም ፈታኝ የሆነ አለባበስ፣ አጠቃላይ ያው ሙተበሪጃት ናት። ሁሉንም ውበቷን ለገበያ አቅርባለች ማለት ነው። ከዚያ ምሽት ነው። ፈስተእጀረ ሰያረተን ሊነቅሊሂማ ኢላ ቀርየቲሂ፣ ወደ ሰፈሩ የሚወስደው ታክሲ ይኮናተራል ማለት ነው፣ ይይዛል። ወፊ ጠሪቅ መንገድ ላይ እያሉ እየተጓዙ ለዒበ ሸይጣኑ ፊ ዐቅሊ ሳኢቂ፣ ያው ሾፌሩን ሰይጣን ፈተነው ማለት ነው፣ ተጫወተበት አእምሮ ላይ። ቢሰበቢ መሽሀድ ልመርአት ልሙተበሪጃ፣ በዛች እርቃኗን ራቁቷን በሆነች ፈታኝ በሆነች የሰውየው ሚስት ምክንያት ማለት ነው። ሸይጣን ያንን ሾፌር የሆነ ነገር በቃ ሐራም ነገር እንዲያስብ አደረገው ማለት ነው። የሰውየው ሚስት እጅግ በጣም ፈለጋት ማለት ነው። ከዛ فتظاهر بعطل في السيارة የሆነ ነገር አለና አይ መኪናው ተበላሸብኝ አለ። መሃል መንገድ ላይ ችግር አጋጠመ አለ። فنزل لإصلاحه ወረደና ለማስተካከል ያው ሞከረ ማለት ነው መኪናውን። ምንም የተበላሸ ነገር የለም። ያው ግን እሱ የሆነ ነገር ተበላሸብኝ ብሎ ነው ያቆመው ማለት ነው፣ ተንኮል ስላሰበ። وأخيرا መጨረሻ ላይ ግን ምን አሰበ? ትልቁን ተንኮል አሰበ ማለት ነው። طلب من الزوج ከባልየው ፈለገ النزول ባልየውን እንዲወርድ አደረገው ማለት ነው። ለምን? لدفع السيارة قليلا አንተ ከኋላ ሆንና እኔ ትንሽ ልግፋ፣ እኔ ትንሽ ልንዳ፣ አንተ ወርደህ ግፋ አለው መኪናው። ሚስቱ ውስጥ ተቀምጣለች። አስቡ። ይሄ ሁሉ ምንድን ነው? ተበሩጅ ያመጣው ጣጣ ነው። ብትሸፋፈን፣ አላህን ብትፈራ፣ ኒቃቧን ሂጃቧን በትክክል ብትለብስ ሰውየው ፈተና ላይ አይወድቅ። እና እኔ ትንሽ ስትገፋልኝ አንቀሳቅሰዋለሁ መኪናውን፣ አንተ ግፋልኝ አለው ከኋላ ወርዶ ማለት ነው፣ ሚስቱ መኪና ውስጥ እያለች።
ስለዚህ لدفع السيارة قليلا من الخلف ትንሽ ከኋላ ግፋልኝ አለው ማለት ነው። وأخذ هو يقودها እሱ ደግሞ ሾፌሩ ማለት ነው ይነዳት ጀመረ ማለት ነው ሲገፋለት። فطار بالمرأة ሚስቱን ይዞ ጥሎት ሄደ ማለት ነው። እሱ እዛው ቀረ። وبقي زوجها على الأرض يستغيث እርዱኝ እያለ እዚያ ኋላ መኪና ላይ በረሃ ላይ ጥሎት መጣ ማለት ነው እየጮኸ ሚስቱን ይዞበት።
ولا من مغيث ማንም የሚረዳው አላገኝም ማለት ነው። ሚስቱን ለዚህ ጣጣ አጋለጣት ማለት ነው። ያ ሰው ይዟት ሄደ ማለት ነው። ምን ይላሉ ይህን ታሪክ ያቀረቡት ጸሐፊ? فظن شرا ولا تسأل عن الخير ይላሉ። መቼም ኸይር አትጠይቅ ምን ይሰራታል ብለህ ማለት ነው። ምን እንደሚያረጋት ያው ተንኮል ስለሆነ ያሰበው فظن شرا አሉ። ያው ተንኮል አስብ፣ ያው ሰውየው የሚሰራት መጥፎ ነገር እንደሆን አስብ፣ መቼም ኸይር ይሰራታል ብለህ አትጠይቅ አሉ ማለት ነው። እና ከዚህ ታሪክ የምንማረው አለ። ብቻችንን በጣም በቃ ሙተበሪጃት ሆነን እርቃናችንን ሆነን በጣም ፈታኝ በሆነ ሁኔታ አጅነብይ ጋር የምንሄዳለን፣ ረዥም ጉዞ የምንሄዳለን። ሐቂቃ ለፈተና በጣም ብዙዎቻችን የምንጋለጥ እንኳን እንዲተገላልጠን አይደለም እህቶቻችን በሚገባ ሂጃብ ኒቃብ ለብሰው እንኳን እየተደፈሩ ነው፣ ለአደጋ እየተጋለጡ ነው። እንኳን ተገላልጠን ቀርቶ ማለት ነው። እህቶቼ አላህን እንፍራ። ከዚህ ታሪክ በጣም ትልቅ ነገር እንማራለን ብዬ አስባለሁ። አላህ ምን አለ?
ወማ ዘለመሁም አላህ፣ አላህ አልበደላቸውም አለ። ወላኪን ካኑ አንፉሰሁም የዝሊሙን፣ እነሱ ናቸው ራሳቸውን የሚበድሉት ይላል። ይቺ ሴት ይህንን ተበሩጅ ስላደረገች ራሷን በደለች። ዛሬ በየሚዲያው እምትጨፍሪ እህቴ ሆይ አላህ ያስጠነቅቅሻል። ወማ ዘለመሁም አላህ ወላኪን ካኑ አንፉሰሁም የዝሊሙን። ራስሽ ነሽ ራስሽን እየበደልሽው ያለው የሸይጣን መጫወቻ የሆንሽው። ነገ ጸጸት ሳይመጣ በፊት እባካችሁ አላህን ፍሩ እህቶች፣ አላህን ፍሩ። ለንግድም ለማስታወቂያም ለማይረባውም ነገር ማን ፈቅዶልሽ ነው አንቺ አደባባይ ላይ የምትወጪው? የተለያየ በቃ ሴት ካላስተዋወቀው ገበያ የለም እንዴ? ያ ረሕማን እባክሽን በዒፋ አላህን ፈርተሽ አላህ እንዳለሽ ቤትሽ ተረጋጊ። ወቀርነ ፊ ቡዩቲኩን፣ እቤትሽ ተረጋጊ፣ በሐያ ድመቂ እያለሽ ነው እንጂ አደባባይ ውጪ በየሚዲያው እንደፈለግሽ ጨፍሪ አላለም አላህ። ይሄ ተበሩጅ ነው። አላህን ፍሩ። የዛሬው ትምህርታችን ይህን ይመስላል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።